ከነቢዩ ዓለይሂ ሰላቱ ወሰላም ሰሐባዎች ውስጥ ከአንሷር ጎሳ የሆነ አቡ ሙዓላ የሚባል ሰሐባ አለ። ነጋዴ ነው። የራሱንም የሌሎችንም ንብረት ይዞ ይነግድ ነበር። አንዴ በረሃ አቆራርጦ ሲሄድ ሽፍታ ያዘው። ንብረቴን ሊቀማው ነው ሲል አንገትህን ነው የምፈልጋል። እባክህ ንብረቴን ውሰድ ተወኝ አለው። በጭራሽ እንግዳ ልትገለይ ከሆነ አራት ረክዓ ልስገድ አለ። የፈለግከውን ስገዳ። ዘገባው ሰሒህ ነው። ሼኽ አልባኒ ሰሒህ ብለውታል። ሶላት فكبرت ይላል። ሶላት ላይ ቆም አላህን ለመንኩት፣ ተማጸንኩት። ስጁድ ላይ እንደወደቅኩ የመጨረሻ አራተኛው ረክዓ ላይ አንድን ጥሪ አቀረብኩ። يا ودود፣ ባሮችህን አፍቃሪ አላህ ሆይ፣ يا ذا العرش المجيد፣ የተከበረው ዓርሽ ባለቤት ሆይ፣ يا فعال لما تريد፣ የምትፈልገው የምትሠራው አላህ ሆይ፣ ችግሩስ ገጥሞኛል። يا مغيث أغثني፣ አንተ ረጂው ጌታ ሆይ እርዳኝ ብዬ ሶስት የጠየቅኩት። እስቲጋሳ የሚቀርቡ ለአላህ ነው። أغثني يا الله፣ إذ تستغيثون ربكم فاستجاب لكم። አላህን ተዋድቃችሁ ስትጠይቁት እሻላችሁ ይላችኋል። ለሰሃቦች ጠየቅኩት አለ አላህን። ድንገት ከስጁድ ስነሳ አንድ ፈረሰኛ የሚያምር ፈረስ ላይ የተቀመጠ፣ ጦሩን በፈረሶቹ ጆሮ መሃል ያስቀመጠ እየጋለበ መጣ ይላል። ከርቀትም ያንን ሽፍታ ገደለ። ከዛም ቁም አለኝ፣ ተነሳ አለኝ። ደነገጥኩ። من أنت? አንተ ማነህ? ዛሬ እኮ በአንተ አላህ እርዳታ አለከልኝ አለኝ አለው። قال እኔም አለ አራተኛው ሰማይ ላይ የምኖር መላኢካ ነኝ። يا مغيث ስትል ስትጣራ ድምፅህ የመጀመሪያው ሰማይ ላይ አስተጋባ። ሁለተኛውን ስትል ሁለተኛው ሰማይ ላይ ረብሻ ፈጠረ ድምፅ። ሶስተኛው ሰማይ ላይ ሲያስተጋባ የተቸገረ ሰው ጥሪ ነው ተባለ። አላህ ጠላትህን የመግደል ዕድል ሊሰጥ የጠየቅኩት ላድንህ መጥተዋል። አላህ ደጋግ ባሮችን መላኢካን አውርዶ ሊረዳችሁ ይችላል። በድር ላይ እነ ጅብሪል መላኢኮችን።